ያሳደግኳት ልጅ ነበረች። ለ8 ዓመት ያክል ካጠገቤ ርቃኝ ነበረ። የት እንዳለች አላቅም።
20 ዓመት ሙሉ HIV በሽተኛ ነበር።
መጀመሪያ እኔ ልቤን ያፍነኝ ነበር።
አንገቴ ላይ ሁለት እጢና ሁለት እንቅርት ወጣብኝ።
በበሽታ ተጠቅቶ ብዙ ዘመናትን ሲሰቃይ ነው የኖረው።
ማርያም ልበል።
ያሳደግኳት ልጅ ነበረች። ለ8 ዓመት ያክል ካጠገቤ ርቃኝ ነበረ። የት እንዳለች አላቅም። በስተመጨረሻ ግራ ገብቶኝ ድንግል ማርያም ደጅ መጣሁ። እመቤቴ ምንም ነገር አልፈልግም፣ እስትንፋሷን ብቻ ያለችበትን አሳውቄ ብዬ ተማጸንኳት። እመቤቴ ድንግል ማርያም ጠይቂያት አላሳፈረችኝም። በሰላም አገሯ ገብታልኛለች። እግዚአብሔርን አመስግኑ። የተሻለም ስራ ሰጥታልኛለች። ለእኔ የሰማች እናንተንም ትስማችሁ ብለዋል።
ይህ አባታችን ስኳርና ኩላሊቴን ያመኝ ነበር። ያልሄድኩበት ሐኪም ቦታ የለም። ነገር ግን ከሳምንት ሳምንት መድኃኒት እወስዳለሁ። የመዳን ተስፋ ግን የለኝም። ብዙ ዘመናትን ተሰቃየው። ነገር ግን እናቴ ስውሯ ማርያም ክብር ምስጋና ይግባትና ወደዚህ ቦታ ላይ መጣው። በመጣው በአምስተኛው ቀን ወደ ላይ ወደ ታች እያለ ከሆዴ ውስጥ ሙሉ ለሙሉ ሙልጭ ብሎ ወጣልኝ። ያ ስኳር የተባለ የት እንደገባ ሙሉ ለሙሉ ነፃ ነው የተባልኩኝ። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑልኝ ይላሉ። አመስግኑላችሁ። እግዚአብሔር የተመሰገነ ይሁንልን።
20 ዓመት ሙሉ HIV በሽተኛ ነበር። ስውሯ ማርያም ጸበል አለች ታምረኛ ናት ሲሉኝ መጣሁ። ከዛ ልክ እንደመጣው 9 ቀን ሙሉ ተቀምጬ ሄድን። ስነት ወደ ወንድሞቼ ከሄድኩኝ በኋላ የእመቤቴ ዕለት በ21 እጄ ስመረመር ከHIV ነፃ ነሽ አሉ። ልክ ነፃ ነሽ ሲሉኝ አለቀስኩ።
አመስግኑላት፣ ያንሳል። እግዚአብሔርን አመስግኑ። እናታችን ድንግል ማርያምን ከፍ አርግታችሁ አመስግኑላት። በአንድ ጓደኛዬ ምክንያት ነው የመጣሁት። ነገር ግን በጣም ያመኝ ነበረ። እመሙም ወገቤን ነበረ። ያልሄድኩበት ሐኪም ቤት የለም። ምንም መፍትሄ አላገኘውም። ብዙ ዓመታት ሐኪም ቤት ተመላልሻለሁ። መፍትሄ ፍንጭ እንኳን አላገኘውም። ነገር ግን ጓደኛዬ እባክህ ወንድሜ አንተ ምንድነው ስውሯ ነው ስውሯ ሂድ አለኝ። ከዚያን ቀጠሮ ተቃጠርን። ያንን ቀጠሮ ያን ቀን እንሂድ አለኝ። አይ እባክህን አልሄድም ዛሬ ሌላ ጊዜ እሄዳለሁ፣ አንተ ሂድ አልኩት። ከዛን ጠበቅ አድርግቶ ግዴታ መሄድ አለብህ አለኝ። ከዚያን እናቴ ድንግል ማርያም ፈቅደሽ ነው ብዬ ብድግ ብዬ መጣሁ። ያ ብዙ ዓመታት ሐኪም ቤት ያላወቀውን ብዙ ዓመታት ስሰቃይበትን ወገቤ ሙሉ ለሙሉ እሳት ነው። ነገር ግን እዚህ ከመጣው ጸበሏን ተጸበልኩ። ድንግል ማርያም ክብር ምስጋና ይግባት። ዛሬ ድኜ ድጋሜ ለምስክርነት መጥቻለሁ። ከፍ አድርግታችሁ አመስግኑልኝ ይላቸዋል። አመስግኑለት። በጣም ያመኝ ነበር፣ ሰቃይ ነበር። ነገር ግን ደጇ ስደርስ ግቢ እንኳን አልገባሁም። እዛ ደጅ ሆኜ ወደዚህ ወደ አውደ ምሕረቱ ሳልመጣ ያ እመሙ ስሜቱ ተወኝ። ከዚያን ቀጥታ ወደዚህ ገባው፣ ተሳለምኩ። ተሳልሜ ወደ ጸበሉ ቦታ ሄድኩኝ። ራሴ ላይ እንደ ኪንታሮት ወጥቶ ነበረ። ጸበሉን ተጸብዬ ከዛን እምነቱ ነበረ፣ እምነቱን ቀባሁት። ያ ራሴ ሙሉ ለሙሉ ፈነዳ። ክብር ለድንግል ማርያም። ዛሬ ያ የሚያመኝ ራሴ ላይ ኪንታሮት አለብኝ የተባልኩኝ ይኸው ትመለከቱኛላችሁ። ሙሉ ለሙሉ ድኜ በእናቴ በስውሯ ደጅ ለምስክርነት ቆሜያለሁ። ከፍ አድርግታችሁ አመስግኑልኝ ይላል።
እና ልጄ 2 ዓመቱ እያለ ጀርባው ላይ ጎባጣ አጎበጠበት። ከዛ በኋላ ምንድነው ይሄ ነገር ብዬ አዲስ አበባ ይዤው መጣሁ ላስመረምር። ከዛ የ spinal cord ጥመት ነው፣ እዚህ ሀገር ሕክምናው የለም፣ ውጭ ሀገር ነው የሚሄድ፣ ደግሞ ብቻውን ነው የሚሄድ፣ አንቺ ፈርመሽ ምናምን ነው የምታስረክቢ ተባልኩኝ ማለት ነው። ቤተሰብ ማንም አይሄድም ተባልኩኝ። ከዛ በጣም እጨነቅ ነበረ እና አሁን ሕፃን ስለሆነ አሁን አይሰራለትም ሲያድግ ነው የሚሰራለት ተብዬ በጣም እጨነቅ ነበር። ብቻው እንዴት አድርጌ ነው የምልከው ብዬ እና በአመት በአመት ለ7 ዓመት አዲስ አበባ እየመጣሁኝ ቀጠሮ ቀጠሮ እየተባልኩኝ እመላለስ ነበረ። ከዛ ዘንድሮ ሰኔ 30 ላይ ቀጠሮ ነበረኝና ይዤው መጣሁኝ። ከዛ ሆስፒታል ሁሉን ነገር ከተመረመረ በኋላ ሂዱ ወደ ሀገራችሁ ሲደወልላችሁ ተመልሳችሁ ትመጣላችሁ ተባልን ማለት ነው። ከዛ እኔ እዚህ ስውሯ ማርያም ይዤው መጣሁኝ። ከዛ ከወር በፊት ማለት ነው፣ የዛ ወር በፊት ከዛ ይዤው መጣሁኝና 5 ቀን ጸበል አስጠመቅኩትኝ፣ ቅባ ቅዱሱን ቀባሁት፣ ቅቤም እምነትም አድርገን ሁለታችን ተጠምቀን ወደ ሀገራችን ልንሄድ ሮብ ከዚህ ሂደን አርብ ትኬት ቆርጠን ነበር ሀገራችን ለመመለስ። ከዛ ሐሙስ ጠዋት ተደወለልን ከሆስፒታል። ከዛ ፈረንጆች መጠዋልና ሕክምናውም እዚህ አለ፣ ሌላ ሀገር መሄድ የለም ተብዬ ልጄ surgery ተሰራለት። አሁን በጣም ደህና ነው፣ ድኖልኛል። አሁን በጣም ተስተካክሏል። እመቤቴ ማርያም እኔ ሰማች፣ እናንተን ትስማችሁ።
መጀመሪያ እኔ ልቤን ያፍነኝ ነበር። ከዛ ሐኪም ቤት ሄጄ ስታይ ጨጓራ ነው አለኝ። ከዛም በኋላ የሆነ ጊዜ ሲያመኝ እናቴ የስውሯ ማርያም ስዕል አድኖና ቅቤ እምነት ስትቀባኝ ዳንኩኝ። ከዛ ሐኪም ቤት ሄጄ ስመረመር ነፃ ነሽ፣ ምንም አይነት በሽታ የለብሽም ተባልኩኝ። እመቤቴን አመስግኑልኝ። እኔ እንደሰማች እናንተንም ትስማችሁ።
ወደ ስውሯ ደጅ ስመጣ ሙሉ አካላቴ አብጦ መንቀሳቀስ አልችልም ነበረ። ነርቭ ነው ተብሎ ሐኪም ቤት ድረስ ሄጃለሁ። ከዚያ ወደዚህ መጣሁኝ። ይዘው ይመጡ። ቀጥታ ጸበሉን ተጸበልኩኝ፣ እምነቱንም ተቀባው። እያደር እያደር ጎደለ። ከዛን 3 ቀን ሲሞላኝ ሙሉ ለሙሉ ጤንነት አገኘው። ክብር ለድንግል ማርያም ከፍ አድርጋችሁ አመስግኑልኝ። ዛሬ ሙሉ ለሙሉ ድኜ እዚህ ቦታ ላይ ለምስክርነት ቆሜያለሁ። ይህን የደረሰችን አምላክ ለሁላችሁም ትድረስላችሁ ይላቸዋል።
ባለቤቴ በሱስ ይሰቃይብኝ ነበረ። በስተመጨረሻ የስኳር ታማሚ ሆነ። እሱ ስራ ይሰራ፣ እኔ ስራ የለኝ። በስተመጨረሻ ነፍሰ ጡር ነበርኩ። መድኃኒቱን የምገዛበት ገንዘብ ቸገረኝ። የ8 ወር ነፍሰ ጡር ሆኜ ድንግል ማርያም ደጅ በእንብርክኬ መጥቼ ለድንግል ማርያም ነገርኳት። ሌላ ምንም አልልሽም፣ ፈውሹም ማሪውም አልልሽም፣ ለደጅሽ ብቻ አብቂልኝ፣ እደጅሽ ከደረሰ እንደሚድን አምናለሁ ድንግል ማርያም ብዬ ለምኛት ነግሬያት ሄድኩ። ድንግል ማርያም ለደጇ አበቃችልኝ። ከስኳርም በሽታ አገላግላልኛለች። እኔን የሰማች እናንተንም ትስማችሁ። እመቤቴን አመስግኑልኝ ከፍ አድርጋችሁ ብለዋል። አንገቴ ላይ ሁለት እጢና ሁለት እንቅርት ወጣብኝ። ሐኪም ቤት ሄጄ ስመረመር ኦፕራሲዮን ትደረጊያለሽ ተብዬ ቀጠሮ ተሰጠኝ። ለጎረቤት ሳማክር ቆይ የስውሯ ማርያም ገዳም እምነት አለ፣ እሱን ትቀበዋለሽ፣ ኦፕራሲዮን እንዳትሰሪ ተባልኩ። የድንግል ማርያምን እምነቷን ባንገቴ ስለ አድኗንም ባንገቴ ይዤ እንደ በግ ከመታረድ አድንኝ ብዬ ለመንኳት አልቅሼ። ድንግል ማርያም አላሳፈረችኝም። እምነቱን ተቀብቼ ስለ አድኗን ተማጸኜ ሐኪም ቤት ሄጄ ስመረመር አረ የምን በሽታ ነው፣ ነፃ ነሽ፣ እንኳን በሽታው ጠባሳውም የለ፣ ዝም ብለሽ ወደ ቤትሽ በሰላም ሂጂ ተባልኩ። ድንግል ማርያምን አመስግኑልኝ ብላለች። እግዚአብሔር አምላክ ስሙ የተመሰገነ ይሁንልን።
የምትመለከቱት ወጣት ገና ሰርቶ አልጠገበም። ነገር ግን በበሽታ ተጠቅቶ ብዙ ዘመናትን ሲሰቃይ ነው የኖረው። ወገቤን ያመኛል፣ ይጨፈጭፈኛል፣ ስራ መስራት አልችልም፣ እንኳንም ስራ ልሰራ መራመድ እንኳን አልችልም። ሐኪም ቤት ሲሄድ ምንም የለብህም ይሉኛል። የተሻለ ሐኪም ተብሎ ሲሄድ የለብህም፣ ምንም ነገር የለብህም ይሉኛል። ከዚያን ወደዚህ ቦታ ላይ መጥቼ ለብዙ የደረስሽም አምላክ ለእኔም ድረሽልኝ፣ ገና ልጅ ነኝ፣ ሰርቼ አልጠገብኩም ብዬ እንባዬን አብሼ እዚች አውደ ምሕረቷ ላይ ተማጸንኳት። ያ ብዙ ዓመታት ሲያሰቃየኝ እመም ሙሉ ለሙሉ ፈውሳኝ ዛሬ ለምስክርነት በቅቻለሁ። ከፍ አድርግታችሁ አመስግኑልኝ እላቸዋለሁ። አመስግኑለት።
የሚጥል በሽታ ነበረብኝ። ከትምህርቴ ሁላ አስተጓጉለኝ። እቤት ውስጥ ቁጭ ብዬ እንደ ወጣት መስራት መማር ሲያምረኝ፣ ነገር ግን እኔ አልቻልኩም። እናቴ ዘመዶቿ ሳይቀሩ ልጅሽን ልትገልያት ነው ወይ? ለምን ጠንቋይ ቤት አትወስጃትም ተባለ። የድንግል ማርያምን ዝና ሰማን። ወደ ስውሯ ማርያም መጣው። መጾም አልችልም፣ ይጥለኛል። ለኔ ከባድ ነበር ህይወት። ለድንግል ማርያም መተን ነገርናት፣ ተማጸንኳት፣ ጸበሏን ተጠመቅኩ። ዛሬ ድንግል ማርያም ነፃ አውጥታኛለች። እኔን የሰማኝ ድንግል ማርያም እናንተንም ትስማችሁ። እግዚአብሔርን ከፍ አድርጋችሁ አመስግኑላለች፣ አመስግኑላት።
ይሄ የምትመለከቱት ወንድማችን የስኳር ታማሚ ነው። ነገር ግን ከሳምንት ሳምንት መድኃኒት ነው የምወስደው። መድኃኒቱን ስወስደው ግን እመሙን አያስታግስልኝም። ሌሊቱን ሙሉ ሽንቴ ደም ደባልቆ እንዲያው ሌሊቱን ስሸና ነው የማድረው። ጨነቀኝ፣ ጠበበኝ። ከዚያ ወደዚህ መጣውኝ። ገና ስመጣ ያ ሁሌ ሽንቴ የሚመጣው ጋብ አለልኝ። ገባው ወደ ደጇ። እናቴ ድንግል ማርያምን ተማጸንኳት። ከመጣው 5 ቀኔ ነው። ምንም ነገር ያለሊት የሚያሰቃየን ሽንቴ ቀጥ አርግታልኝ ዛሬ እንደ ልቤ ሰው ሲተኛ እተኛለሁ፣ ሲነሳ እነሳለሁ። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑልኝ እላችኋለሁ። አመስግኑለት።
ልጄን እስትንፋስ እያጠራት እያፈናት እጨነቅ ነበረ። ሲያፍናት ይጥላታል፣ ያወራጫታል። ድንግል ማርያም ደጅ እዚህ አስመጣው። ለድንግል ማርያም ነገርናት። እመቤቴ ድንግል ማርያም የሰጠሽኝ አንቺ ነሽ ብዬ ተማጽኜ ለምኜ ነገርኳት። ልጄን ፈውሳልኛለች። እኔንም ሆዴን እየሰነጠቀች ቸገር ነበረ። እኔንም ምራኛለች። እኔን የሰማይ ድንግል ማርያም እናንተንም ትስማችሁ። እመቤቴን አመስግኑልኝ ብላለች።
የኢየሱስ ክርስቶስ እናት ለድንግል ማርያም ክብር ምስጋና ይግባት። እኔ ከባድ ፈተና ደርሶብኝ ነበር እና ተጨንቄ መሆኑ አጥቼ ታምሯን ሰምቼ ነበር እና ስውሯ ማርያም እመቤቴ ከዚህ ከጭንቀት ካወጣሽኝ ተቃጥሎ የተረፈውን ምስልሽን ስዕል አድኖሽን አይነት ገዝቼ እመጣለሁ እየተሳልኩኝ ስለቷ ደረሰችልኝ።
አመስግኑላቸው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ከእሳት የተረፈውን አይነት ስዕለ አድኖ ይዤ እመጣለሁ ብዬ ነበር። ይሄው የድንግል ማርያምን ስዕለ አድኖ ይዤ መጥቻለሁ ብለዋል። አመስግኑ በድጋሚ።
ለብዙ ዓመታት የአስም በሽታ አሰቃይ ነበረ። እድሜ ልኬን ሙሉ ሲያሰቃየኝ የኖረው እንዲሁም በቤተሰቦቼ ላይ ሰላም የለም። ልጆቼ ሁሉ ይማራሉ፣ ስራ የላቸውም፣ ጤና የላቸውም። እዚህ ቦታ ላይ መጥቼ ድንግል ማርያምን ተማጸንኳት። እኔ ያ ብዙ ዓመታት የሚያመኝ አስም ድንግል ማርያምን ተማጽኜ ሄጄ check ስደረግ ሙሉ ነፃ ነው የተባልኩኝ። ክብር ለድንግል ማርያም፣ ከአስም በሽታ ነፃ ነው የተባልኩኝ። ኧረ አመስግኑ ያንሳል። አባቴ ካህን ናቸው። ይኸው ቁጭ ብለዋል። የቤተ ክርስቲያን አገልጋይ ናቸው። ነገር ግን እግራቸው መሄድ አይችልም ነበረ። ከዚያን ቀጥታ ወደ ስውሯ ደጅ ይዤ መጥቼ ድንግል ማርያምን ተማጸንኩ። እሳቸውም እንደዛው መሄድ አይችሉም። ቁጭ ብለው መጽሐፋቸውን ዘርግተው ድንግል ማርያምን ተማጸኗት። ዛሬ ሙሉ ለሙሉ እኚህ አባት ካህን እግራቸው መሄድ ችሏል። ክብር ለእግዚአብሔር ይሁን። ከፍ አድርጋችሁ አመስግኑ ይላሉ። አመስግኑላቸው።
ፊቴን ከሰል እያስመሰለኝ እሰቃይ ነበረ። በስተመጨረሻ የልጄ ባለቤት ስውሯ ማርያም ገዳም መጥታ እምነቱን አንጥታልኝ ስጪኝ ብዬ ፊቴን መቀባት ጀመርኩ። እዛው ከመቅጽበት ፊቴ መቀየር ጀመረ። ድንግል ማርያም ፊቴን ከማርሽኝ፣ ፊቴን እንደ ሰው መልኬን ካስተካከልሽልኝ አውደ ምሕረትሽ ላይ ስለቴን ይዤ መጥቼ እመሰክራለሁ ብዬ ተሳልኩ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ድንግል ማርያም በአማላጅነቷ እረታኝ። ዛሬ ለምስክርነት መጥቻለሁ። እመቤቴ ምራኛለች። አመስግኑልኝ ብለዋል። አመስግኑላቸው፣ ከፍ አድርጋቸው። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
የዛሬ 10 ወር የመጀመሪያ ልጄ ሞተችብኝ። የሞተች ቀን የቀብሩ ቀን ግራ ዓይኔ ጠፋ፣ ብርሃን አጣ። መጥቼ ለመንኳት፣ ባጭሩ ሰማችኝ። ተደፍቼ ለመንኩበት ደጀ ሰላምሽን ቆሜ መሰክራለሁ። ብርሃን ሰጠች።
ኧረ አመስግኑላቸው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። የዛሬ 10 ወር የመጀመሪያ ልጄን አጣሁ። በሱ ምክንያት በሐዘኑ ምክንያት ግራ ዓይኔ ማየት ተሳነኝ። ከዛ በኋላ ድንግል ማርያም ደጅ መጥቼ ደጀ ሰላሟን ተንበርክኬ በጸለይኩበት ግራ ዓይኔን አበራችልኝ ነው ያሉት እኮ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አመስግኑ እግዚአብሔርን። ልጄን አንገቷን ያማት ነበረ። ድንግል ማርያም ደጅ ይዣት መጣሁ። ለድንግል ማርያም ነገርናት። እምነቱን ስንቀባ እንኳን ህመሙ ጠባሳውም ጠፋ። አረ እግዚአብሔርን አመስግኑ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እናትና አባቴ ገና በ2 ዓመቴ ነው የተለያዩት። የእናትና የአባት ፍቅር በመሀል ያልነበረም። ግራ ይገባኛል። አባቴን ስለ እናቴ ስጠይቀው ይቆጣኛል፣ እበሳጫለሁ፣ አለቅሳለሁ። በስተመጨረሻ ዛሬ ስውሯ ማርያምን ተማጸኛት። የሚቆጣኝ አባቴ ስልኬን አፈላልጎ ልጄ ነህ የት ነሽ ማለት ጀመረ። ለ7 ዓመት ያክል ካጎቴ ጋርም ተጣልተን በድንግል ማርያም በእናቴ በስውሯ ማርያም ተማጽኜ ከሱም ተስማምተናል። ድንግል ማርያም ለሁሉም ነገር ሰላም ሰጥታኛለች። ድንግል ማርያም ደርሳልኛለች። አመስግኑልኝ፣ ስለቴን ይዤ መጥቻለሁ ብላለች። አመስግኑላት ድንግል ማርያም።
ልጄ ለ14 ዓመት ያህል ከተወለደ ጀምሮ እህል አይበላም። እንዲያው ዝም ብሎ ፈሳሽ ነገር ይቀምሳል። ከዛ ውጪ 14 ዓመት ሙሉ እህል አይቀምስም። ከዚያን ስውሯ ማርያምን በብዙ አውቃት ነበረ። ነሐሴ 1 ወደዚህ ቦታ ላይ ልጄን ብድግ አርግቼ ይዤ መጣሁኝ። ይዤ መጥቼ ሱባኤ ገባው። ልጁን 16 ሙሉ አቆረብኩት። ከዚያን ሱባኤያችን ጨርሰን ወደ ቤታችን ገባን። ቤታችን ገብተን እንደተለመደው ቁጭ ብለን እንጀራ ሲቀርብ አባዬ ለኔም አጉርሰኝ አለኝ። ክብር ለድንግል ማርያም። ኧረ አመስግኑ። 14 ዓመት ሙሉ ያህል እንጀራ ያልበላው ዳቦ ያልበላው ልጄ በእናቴ በድንግል ማርያም ፈውስነት ልጄ ዛሬ እንደ ልጆች ይበላል። ክብር ለድንግል ማርያም። ከፍ አድርግታችሁ አመስግኑልኝ።
ቦቼ እኔ በዚህ ዓመት 3 ጊዜ ስውሯ ማርያም መጥቻለሁኝ። 3 ጊዜ መጥቼ ሁል ጊዜ ጥያቄ ይመለሳል። እመቤቴ አላሳፈረችኝም። ብዙ ጊዜ ሁሉንም ነው የጠየኳትን ነገር ታደርግልኛለች። ግን መጥቼ መስክሬ አላውቅምና ደግነቷ በዛብኝ። አሁን በዚህ ወር ውስጥ ነው በጣም ያስለኝ ነበረ። ሆስፒታል ሄጄ ስመረመር ሳምባሽ ላይ ጠባሳ አለ አለኝ። 10 ቀን የወሰድኩትን ጸበልና እምነት ለ10 ቀን ተቀባውና ሄጄ ስመረመር ኧረ ነፃ ነሽ ምንም ነገር የለብሽም አሉኝና እመቤቴ እኔን የሰማችኝ ሁሌ ስጠይቃት በጣም ብዙ ነገር ትሰማኛለች እና እኔን የሰማችኝ እናንተን ትስማችሁ። ደጇ ረግጬ የእመቤቴን ደጅ ረግጬ ያጣሁት ነገር የለም። በቃ እመቤቴ ታደርጋለች እና ያው አመስግኑልኝ።
ለ20 ዓመት ያክል ስንከራተት ነበረ። የበሽታው ምንነት እንኳን አይታወቅም። የባህል ሲሄድ ኪንታሮት ይሉኛል። ሕክምና ሲሄድ ደግሞ ስሙ እንኳን ግራ የሚገባ በሽታ ይነግሩኛል። ነገር ግን የባህል መድኃኒት 8 ወር ያክል ጠጥቻለሁ። በህመሜ ምክንያት ትዳሬ ሁሉ ተበትኗል። ሰላም የለኝም። ድንግል ማርያም ደጅ መጣሁ፣ ተማጸንኳት፣ ነገርኳት። ከዛ በኋላ ወደ ሱባኤ ገባው። ሱባኤ እንደገባው ለእያንዳንዱ ነገር መልስ ተነገረኝ በሱባኤ። ከሱባኤ ስወጣ ተፈውሼ ድኜ ሰላሜን አግኝቼ ወጣሁ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ድንግል ማርያም ታሪኬን ቀይራልኛለች። አመስግኑልኝ ብላለች። አመስግኑላት።
ልጄ በስራ ምክንያት በረሃ ውስጥ ገብቶ ነገር ግን ወደ እኔ ጋር ለመምጣት አልተቻለው። እኔም እዚሁ ሆኜ እንባ በእንባ እየተናነቀኝ ልጄን ወደ እኔ ጋር እንዲመጣ እማጸን ነበረ። እናቴ ድንግል ማርያምን ጠይቂያት ነበረ። ምንም ነገር ሳይሆን ምንም ሳታስነካብኝ በሰላም ልጄ ከኔ ጋር ተቀላቀለ። ክብር ለድንግል ማርያም። ከፍ አድርግታችሁ አመስግኑልኝ። ዛሬ ልጄ ወደ እኔ ጋር መጥቶ በሰላም ገብቶ የተሻለ እናቴ ድንግል ማርያም ስራ ሰጥታልኝ ወደ ውጭ ነገ ሊበር ነው። ከፍ አድርግታችሁ አመስግኑልኝ።
14 ዓመት ሙሉ እሰቃይ ነበረ። ሕክምና ሲሄድ አስም ነው ይኖሩኛል። መድኃኒቱ አልተገኘም። ያፍነኛል። ሰውነቴ እንደ እሳት ይነዳል፣ እንደ እሳት ያቃጥለኛል የገዛ አካሌ። ድንግል ማርያም ደጅ መጣሁ። ለድንግል ማርያም ነገርኳት። ተደፍቼ አልቅሼ እንባዬን አፍስሼ ነገርኳት። ድንግል ማርያም በሕልሜ መልስ ሰጠችኝ። አስሙን በሃይላንድ ውስጥ ወደዚህ ውስጥ ሳቢው ትለኛለች አንድ ቀይ ሴቶ በህልሜ። ስነቃ ተህመሜ ተፈውሼ አገኘው። አረ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ዛሬ አሁን ስውሯ ማርያምን ደጅ ከረገጥኩ ጀምሮ ሰላም ሆኛለሁ። እግዚአብሔር አምላክ ሰላም ይስጣችሁ። እመቤቴን አመስግኑልኝ ብለዋል። አመስግኑላቸው።
ለብዙ ዓመታት ስኳር እታመም ነበር። 12 ዓመት፣ 12 ዓመት ሙሉ ያህል የስኳር ታማሚ ነበርኩኝ። ነገር ግን እንዲሁም እሱ ብቻ አይደለም፣ ግፊትም ያመኛል። ይህንን በሽታ ይዤ ነው የምንቀሳቀሰው። የስኳሩን ህመም የምታውቁት ታውቃላችሁ። ለደቂቃ ያህል እንኳን ምግብ መብላት ነው አያስቆየኝም። ከዚያን ወደዚህ ቦታ ላይ ከመጣው ግን ጸበሏን ተጸብዬ እናቴ ድንግል ማርያምን እንባዬን አብሼ ጠየቅኳት። ዛሬ እስከ 9 ሰዓት እስካስፈለገኝ ሙሉ ለሙሉ መጦም እችላለሁ። ክብር ለድንግል ማርያም። ሙሉ ለሙሉ ፈውሳኛለች። ክብር ለድንግል ማርያም። ከፍ አድርግታችሁ አመስግኑልኝ።
እቺ የምታዩት ሕፃን ገና በ2 ዓመቷ የስኳር ህመም ታማሚ ሆነችብኝ። ግራ ገባኝ፣ ጨነቀኝ። የልጅን ነገር ወላድ ያውቀዋል። ድንግል ማርያም ደጅ ይዣት መጣሁ። እምነቱን ጸበሉን አደረግኩላት። እመቤቴ ድንግል ማርያም ክብሯ ይስፋ። ገዳሙን ከረገጠህ ጀምሮ ልጄ ሰላም ሆናልኛለች። ትልቅ ለውጥ አግኝቻለሁ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። እኔን የሚያመኝ ነበረ ተፈውሻለሁ። ኧረ አመስግኑ ክርስቲያኖች፣ አመስግኑ ብላለች።
ከልጅነቴ ጀምሮ ነው የሚያመኝ። የሚያመኝም ራሴን ነው። እንዲያውም ራሴን ብቻ አይደለም ሰውነቴን ሁሉ ኩላሊቴን ጭምር ነው የሚያመኝ። የራሴ ደግሞ ለየት ያለ ነው። ራሴ ይሄ እንደምታበሩት እሳት እጄ መንካት አይችልም። እሳት ነው ራሴ። እንዲያው በሐኪም ቤት ሄድኩኝ። እድሜ ልኬን ስቃጠል ኖሬ የስውሯ ማርያምን ታሪክ ሳላቅ አሁን ከቅርብ ጊዜ ወደዚህ ቦታ ላይ እባክህ ሂድ እዛ ነው ምድነው አሉኝ። ከዚያ ብድግ ብዬ መጣሁ። ያ ብዙ ዓመታት ራሴ ላይ እሳት የተገረገረው በእናቴ በስውሯ ማርያም ጸበል በሶስተኛው ቀን ሙሉ ለሙሉ የት እንደገባ ዛሬ ድኜ ለምስክርነት በቅቻለሁ። ክብር ለድንግል ማርያም።
18 ዓመቴ ነው። አሞኝ ሆስፒታል ሄጄ arthritis ተባልኩኝ። ያ ማለት የአጥንትና የመገጣጠሚያ ችግር ነው። ሐኪሞቹ ራሱ እንዴት በአንቺ እድሜ ሊከሰት ይችላል ብለው በጣም አሰቡ። ትምህርቴን ፈቃድ ወስጄ እዚህ መጣሁ። ጸበሏን ተጠመቅኩ። እግዚአብሔር ይመስገን ሙሉ በሙሉ ተሻለኝ እና ወደ ትምህርቴ ሄጄ ትምህርቴንም ጨረስኩ። ዛሬ መጥቼ ስለቴንም አስገብቻለሁ። ለእኔ ደረሰች ለእናንተም ትድረስ።
ለ4 ዓመት ያክል እንቅልፍ የለኝም፣ ሰላም የለኝም፣ ይጨንቀኛል። ድንግል ማርያም ደጅ ተደስቼ መጣሁ። ለድንግል ማርያም ነገርኳት። ደጇን ከረገጥኩ ቀን ጀምሮ ሰላም ሆኛለሁ። ከፍ አድርጋችሁ አመስግኑልኝ ብለዋል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አመስግኑላቸው።
ይሄ ወንድማችን ባለቤቴ በጣም ታማ የታመመችውም ኩላሊት ነው። ሐኪም ቤት ይዣት ገባው። ኩላሊቱ ያደገ ነው፣ እጅግ የከፋ ነው። ስለዚህ ኦፕሬሽን መደረግ አለብሽ ተባለች ባለቤቴ። ከዚያን እኔም ደነገጥኩ፣ እሷም ደነገጠች። አልደረግም፣ እኔም ወደ ቤቴ አንተም ወደ ስውሩ አለች ባለቤቴ። ከዚያ ወደዚህ ቀጥታ መጣሁኝ። እሷ ወደ ቤቷ ሄደች ባለቤቴ። እዚህ ቦታ ላይ መጥቼ ድንግል ማርያምን ጠየኳት። ባለቤቴ ብቻ አይደለም እኔም መንፈስ ያመኝ ነበር። የኔም መንፈስ በጸበሉ ተጋልጾ ተሸኘልኝ። ለባለቤቴም እናቴ ድንግል ማርያምን ተማጽኜ ጠይቄላት ነበረ። ያ እጅግ ከፍታ ያለው ኩላሊት የተባለው ኦፕሬሽን ትደረጊያለሽ የተባለችው ባለቤቴ ሙሉ ለሙሉ ነፃ ነሽ ተባለ። ክብር ለድንግል ማርያም። ከፍ አድርጋችሁ አመስግኑልኝ ይላቸዋል።
ብዙ የሚያስጨንቀኝ መከራ ነበረ፣ የሚቸግረኝ ነገር ለድንግል ማርያም ሁል ጊዜ እነግራታለሁ። አንደኛውም ልጄ ነፍሰ ጡር ነበረች። ድንግል ማርያም ልጄም በሰላም እንድትገላገል፣ ልጄም በሰላም ተገላገለች፣ ቤተሰቤን ሁሉ ይዤ እመጣለሁ ብዬ ለድንግል ማርያም ተሳልኩ። ከዛ ልጄ በምትወልድበት ሰዓት ልጁ መትረፍ አይችልም፣ በሰላምም አትገላገይም ተብዬ ዶክተር የማይሆን ዜና ነገረኝ። እኔ ግን ምንም ነገር ሳይሰማኝ ለድንግል ማርያም ለስውሯ ማርያም ነግሬያት ነው የመጣሁት። ማን ነው እንደዚህ ያለው ብዬ በራሴ በእግዚአብሔር ተስፋ ጣልኩ። እመቤቴ ክብሯ ይስፋ፣ በሰላም ተገላግላ ልጄ ትናንትና እዚሁ ገዳሙ ላይ ክርስትና አስነስቻለሁ። እግዚአብሔር አምላክን ከፍ አድርጋችሁ አመስግኑልኝ። እግዚአብሔር አምላክ ስሙ የተመሰገነ ይሁን ብለዋል። አመስግኑላችሁ።
ይሄ ወንድማችን ያመኝ ነበር፣ ሆዴን ያመኛል። ከዚያን ብድግ ብዬ ሐኪም ቤት ሄድኩኝ። ሐኪም ቤት ስሄድ ኦፕራሲዮን ትደረጋለህ፣ ውስጥ ዕቃ ችግር አለብህ ተባልኩኝ። ከዚያ ደነገጥኩ። ከዚያ ብድግ ብዬ አልደረግም ብዬ ወደዚህ ቦታ ላይ መጣሁኝ። ድንግል ማርያምን ተማጸንኳት። እባክሽ እናቴ ድንግል ማርያም ገና ሰርቼ አልጠገብኩም፣ ለብዙ የደረሽም አምላክ ለእኔም ድረሽልኝ ብዬ እንባዬን አብሼ ሱባኤ ገብቼ ተመልሼ ሄድኩኝ። ነገር ግን ያ የሚያመኝ ወደ ደጅዋ ስመጣ ተቃሎልኝ ነበረ። ከዚያ ድጋሜ ተመልሼ ሄጄ check ስደረግ ምንም ነገር ንጹህ ነው ተባልኩኝ። ክብር ለድንግል ማርያም። ከፍ አድርጋችሁ አመስግኑልኝ። ለክብሯ መገለጫ 3000 ብር አስገብቷል። እግዚአብሔር ሁላችንም ለእሱ የደረሰችን አምላክ ለሁላችንም ትድረስልን።
ማረነ